ሕይወት ለብዙ ሰዎች በአስደንጋጭ ሁኔታ እየተቀየረ እንደሆነ እናውቃለን። የእኔ ቤተሰብም በተመሳሳይ ሁኔታ ውስጥ ነው። ልጄ ትምህርት ቤቷ በመዘጋቱ ቤት ሆና ትምህርቷን በኢንተርኔት እየተከታተለች ነው። በዓለም ዙሪያ ያለ ሰው ሁሉ ነገሮች ሊቀየሩ እንደሚችሉ ማሰብ አለበት። ይህንን ቫይረስ ተጋፍጠው ሁኔታዎችን በቁጥጥራቸው ስር ያደረጉ ከተሞችና ሀገራት ለቀሪው ዓለም ተስፋና ብርታት ይሰጣሉ። ለአእምሮአዊና ለአካላዊ ጤንነታችሁ ከፍተኛ ጥንቃቄ ማድረግ ይገባችኋል። አንደኛ፣ ጤናማና የተመጣጠነ የአመጋገብ ስርዓት ይኑራችሁ። ይህም የበሽታ መከላከል አቅማችሁን ይጨምራል። ሁለተኛ፣ የአልኮል መጠጥ አወሳሰዳችሁን ቀንሱ፣ እንዲሁም ጣፋጭ መጠጦችን አትጠቀሙ። ሶስተኛ፣ አታጭሱ። የምታጨሱ ከሆነ በኮቪድ-19 ከተጠቃችሁ ህመሙ ወደ አስጊ በሽታ የሚያድግበት ዕድል እጅጉን ይጨምራል። አራተኛ፣ እንቅስቃሴ አድርጉ። የዓለም ጤና ድርጅት አዋቂዎች በቀን 30 ደቂቃ፣ ልጆች ደግሞ ለአንድ ሰዓት ያህል የአካል እንቅስቃሴ ማድረግ እንዳለባቸው ይመክራል። የአካባቢያችሁ ወይም የሀገራችሁ መመሪያ የሚፈቅድ ከሆነ ወደ ውጭ በመውጣት የእግር ጉዞ ወይም ሩጫ ከሌሎች ሰዎች ጋር ያላችሁን ርቀት ጠብቃችሁ ማድረግ። ከቤት ሆናችሁ የምትሰሩ ከሆነ በኢንተርኔት የስፖርት ቪዲዮዎችን መመልከት፣ መደነስ፣ የዮጋ እንቅስቃሴዎችን ማድረግ ወይም ደረጃ መውጣትና መውረድ አማራጮች ናቸው። ከቤት ሆናችሁ የምትሰሩ ከሆነ አንድ ቦታ ላይ ለረዥም ሰዓት አትቀመጡ። በየ30 ደቂቃው የ3 ደቂቃ እረፍት ወስዳችሁ ተንቀሳቀሱ። አምስተኛ፣ ለአእምሯችሁ ጤንነት ጥንቃቄ አድርጉ። በዚህ ችግር ወቅት መጨነቅ፣ ግራ መጋባትና መፍራት የሚጠበቅ ነው። ከምታውቋቸውና ከምታምኗቸው ሰዎች ጋር ማውራት አስፈላጊ ነው። እንዲሁም በማህበረሰባችሁ ውስጥ ያሉ ሰዎችን መርዳት እነሱን ብቻ ሳይሆን እናንተንም ይረዳችኋል። የጎረቤቶቻችሁን፣ የጓደኞቻችሁንና የቤተሰቦቻችሁን ደህንነት ጠይቁ። መተሳሰብ መድኃኒት ነው። ሙዚቃ አዳምጡ፣ መጽሐፍ አንብቡ፣ ጨዋታዎችን ተጫወቱ። በተጨማሪም ብዙ ዜና ማየትና ማንበብ የሚያስጨንቃችሁ ከሆነ ለመቀነስ ሞክሩ። በቀን አንድ ወይም ሁለት ጊዜ ብቻ ከሚታመን ምንጭ ዜናዎችን አግኙ። ኮቪድ-19 ብዙ ነገር እየነጠቀን ነው፣ ግን ደግሞ የተለየ ነገርም ሰጥቶናል። አሁን የሰው ልጆች ሁሉ በአንድነት የሚሰሩበትን፣ የሚማሩበትና የሚያድጉበትን እድል አግኝተናል። አመሰግናለሁ።